ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሰዓቱን የኦንላይን ዘገባዎች ይዘን ቀርበናል። ዘገባዎችን የታገስ መንገሻ ወደ እናንተ አደርሳለሁ። አብራችሁን ቆዩ። የአማራ ክልል ሴቶችና ሕጻናት ጉዳይ ቢሮ በሽብርተኛው ትህነግ ወረራ ለተፈናቀሉ ወገኖች 1.5 ሚሊዮን ብር የሚገመት ምግብና ቁሳቁስ ድጋፍ አደረገ። የአማራ ክልል ሴቶችና ሕጻናት ጉዳይ ቢሮ በሽብርተኛው ትህነግ ወረራ ተፈናቅለው በዋግ ኽምራ ለተጠለሉ 1.5 ሚሊዮን ብር የሚገመት ምግብና ቁሳቁስ ድጋፍ አድርጓል። የቢሮ ኃላፊ ወይዘሮ አስናቁ ድረስ ለወደፊቱ አቅማችን በፈቀደ መልኩ ድጋፉን እንቀጥላለን ሲሉ አስታውቀዋል። ወይዘሮ አስናቁ በዘላቂነት ችግሩን ለመፍታት መሰራት እንዳለበትም ጠቁመዋል። በትምህርት ዘርፍ የታዩ ውድቀቶች ሁሉ የቅድመ ዝግጅት ማነስ እንደነበር የአማራ ክልል ትምህርት ቢሮ ገለጸ። የአማራ ክልል ትምህርት ቢሮ የ9 ወር እቅድ አፈጻጸም ግምገማን በደሴ ከተማ እያካሄደ ነው። በግምገማ መድረኩ በሀገር አቀፍ የ12ኛ ክፍል ፈተና ቅድመ ዝግጅት ዙሪያ የትምህርት ባለድርሻ አካላት ስለሚኖራቸው ሚና ምክክር እየተካሄደ እንደሆነ ነው የተገለጸው። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ እንደተናገሩት፣ በበጀት ዓመቱ በትምህርት ዘርፉ የተመዘገቡ ውጤቶች ቢኖሩም በርካታ ችግሮችም ተስተውለዋል። የችግሮችና የውድቀቱ መንስኤ የቅድመ ዝግጅት ጉድለት ነው ያሉት ኃላፊው፣ የችግሮቻችን ሁሉ መፍትሄዎች እኛው በመሆናችን ወደ ውስጥ መመልከት አለብን ብለዋል። በቀጣይም ወደ ራስ በመመልከት ሊገጥሙ የሚችሉ ፈተናዎችን ማለፍ ይጠበቃል ብለዋል። ዘገባው የደጀን አምባቸው ነው። ኢትዮጵያ ታምርት ሀገራዊ ንቅናቄ ሚያዝያ 29 2014 ዓ.ም እንደሚካሄድ የኢንዱስትሪ ሚኒስቴር አስታወቀ። ባለፉት ሳምንታት በተለያዩ ክልሎች ንቅናቄው መደረጉን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በሰጡት መግለጫ ጠቅሰዋል። በማኑፋክቸሪንግ የተሰማሩ ፋብሪካዎች ዘላቂነት ባለው መንገድ ምርታማ እንዲሆኑና አዳዲስ ኢንቨስትመንቶችን ለመሳብ የሚያስችል እንደሆነም አንስተዋል። ይህም በክልሎች በተደረጉ ንቅናቄዎች መታየቱን አንስተው ንቅናቄው በሀገር አቀፍ ደረጃ ሚያዝያ 29 2014 ዓ.ም እንደሚደረግም አስታውቀዋል። ኢትዮጵያ ታምርት ንቅናቄው ስራ ያቆሙ ኢንዱስትሪዎች ስራ እንዲጀምሩ፣ የስራ ዕድል እንዲፈጠርና የኑሮ ውድነት ችግርን ለመፍታት እንዲያስችል ታስቦ መዘጋጀቱንም ሚኒስትሩ ገልጿል። ራሄል ደምሰው እንደዘገበችው። የኢትዮጵያ ጀግኖች አርበኞችን የሚዘክር የፎቶ አውደ ርዕይ በብሔራዊ ቤተ መዛግብትና ቤተ መጻሕፍት ተከፈተ። በአውደ ርዕዩ ከአድዋ ድል በኋላ የነበሩ ታሪኮችን የሚያሳዩ ፎቶዎች፣ ደብዳቤዎችና የአርበኞች ፎቶዎችም ለእይታ ቀርበዋል። ይህ አውደ ርዕይ ጀግኖች አርበኞች ሀገርን ለማስቀጠል የከፈሉትን ዋጋና በአንድነት መሻገር የማይቻል ችግር እንደሌለ ለትውልዱ ለማስተማር ዓላማውን ያደረገ ነው ተብሏል። በነገው ዕለት በሚከበረው 81ኛው የአርበኞች ቀንም ከ50 ዓመት በኋላ የመከላከያ ሰራዊት ተገኝቶ አበባ እንደሚያስቀምጥም የጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ ተናግረዋል። የፎቶ አውደ ርዕዩ ከዛሬ ጀምሮ እስከ ሚያዝያ 28 ቀን ለጎብኚዎች ክፍት ይሆናል ተብሏል። ዶክተር ሊያ ታደሰ የጊኒ ወርም በሽታን ከኢትዮጵያ ለማጥፋት እየተከናወኑ ያሉ ተግባራት ላይ ምልከታ ለማድረግ ጋምቤላ ገቡ። ሚኒስትሯ ጋምቤላ አውሮፕላን ማረፊያ ሲደርሱ በክልሉ ከፍተኛ አመራሮች አቀባበል ተደርጎላቸዋል። ዶክተር ሊያ በ2 ቀናት በሚኖራቸው ቆይታ የጊኒ ወርም ስርጭት በተደጋጋሚ በሚከሰትባቸው በጎግና አቦቦ ወረዳዎች የመስክ ምልከታ ያደርጋሉ ተብሎ ይጠበቃል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የጊኒ ወርም በሽታን ከኢትዮጵያ ለማጥፋት ከአጋር አካላት ጋር በመቀናጀት የተለያዩ ተግባራትን እያከናወነ እንደሚገኝም ተጠቅሷል። በመጨረሻ ወደ ውጭ ዘገባችን እናልፋለን። ሰሜን ኮሪያ የባለስቲክ ሚሳኤል ወደ ምስራቅ የባህር ዳርቻ ማስወንጨፏ ተሰማ። የአሁኑ ሚሳኤል ሙከራ የሀገሪቱ መሪ ኪም ጆንግ ኡን የሀገራቸውን የኒውክሌር ጦር አቅም መሳሪያ በማሳደግ በጠላት ላይ እንጠቀማለን ካሉ ከቀናት በኋላ የተደረገ ነው። የደቡብ ኮሪያ ወታደራዊ አዛዦች በሰጡት መግለጫ ሚሳኤሉ ከሰሜን ኮሪያ ዋና ከተማ ምስራቃዊ የባህር ዳርቻ መተኮሱን አረጋግጠዋል። በመግለጫቸው ተጨማሪ የሚሳኤል ሙከራዎች መኖሩን እየተከታተልን ነው ማለታቸውን ቲአርቲ ዘግቧል። ሰሜን ኮሪያ በዚህ ዓመት እያደረገች ያለው ያልተለመዱና ተደጋጋሚ የጦር መሳሪያዎች ሙከራ የኒውክሌር መሳሪያ አቅሟን ለማዘመንና በኒውክሌር ድርድሩ ዋሽንግተን ላይ ጫና ለመፍጠር ያለመ መሆኑ ይነገራል። የተከበራችሁ ተመልካቾቻችን፣ ለሰዓቱ የያዝናቸው የኦንላይን ሚዲያ ዘገባዎቻችን እነዚህ ነበሩ። ዘገባዎችን ይታገስ መንገሻ አድርሻችኋለሁ። የማህበራዊ ገጾቻችንን በመወዳጀት አብራችሁን ሁኑ። መልካም ጊዜ።